አዲስ 1879።
ውድ የአዲስ 1879 አድማጮች እንዲህ ሆነላችሁ። በጨፈቃ ሰፈር የሚኖረው የአያ ጉልማ ልጅ በጣም ቁጠኛና አደገኛ ነበር። አያ ጉልማ የልጁን አመል ለመግራት አንድ ካርቶን ሙሉ ሚስማር ሰጠውና ቁጠኝነት ሲሰማህ አንዳንድ ሚስማር እያወጣህ ከጣውላ ከተሰራው ግድግዳ ላይ በመዶሻ ምታ አለው። ልጁ የአባቱን ትዕዛዝ አክብሮ በመጀመሪያው ቀን 50 ሚስማር ግድግዳው ላይ ሲመታው አለ። 50 ጊዜ ተናዶ ነበር ማለት ነው አለ አባትየው። በሚቀጥለው ቀናት ግን ቁጣው እየቀነሰ ሄደ። ግድግዳ ላይ የሚመታቸው ሚስማሮች ቁጥር ቀስ በቀስ እየቀነሰ መጣ። በዚህም አንድ ግንዛቤ ያገኘ። ቁጣን መቆጣጠር ከመዶሻ ስራ የቀለለ እኮ ነው አለ። በመጨረሻው ቁጣውን ሙሉ በሙሉ ተገላገለው። ወደ አባቱ አያ ጉልማ ሄዶ አባዬ ቁጣ ቆሜያለሁ አለ። አያ ጉልማም ለእያንዳንዱ ሳትቆጣ ለዋልክበት ቀን አንዳንድ ሚስማር የግድግዳውን ንቀል አለው። ቀስ በቀስ ልጁ ሚስማሮቹን እየነቀለ ጨረሰና አባዬ ትዕዛዝን ፈጽሜያለሁ፣ አንድም ሚስማር ግድግዳው ላይ የለም አለው። አባት ልጁን ወደ ግድግዳው ወስዶ ጥሩ አድርገሃል ልጄ፣ ግን እስቲ ግድግዳው ላይ የቀሩትን ቀዳዳዎቹን ተመልከታቸው። ቀዳዳዎቹ አይጠፉም። በተቆጣ ቁጥር አካባቢህ ላይ ቁስል ትተዋለህ። አንድን ሰው በጩቤ ወግተህ ጩቤውን ልትነቅልለት ትችላለህ። ቁስሉን ግን እዛው ነው፣ ጠባሳው አለ። ለቁጣህ ሺህ ጊዜ ይቅርታ ልጠይቅ ትችላለህ። ቁስሉ ግን እዚያው አለ። የቃልህ ቁጣ በአካል ላይ ጠባሳ እንደመተው ሁሌ ይኖራል። አስከፊነቱን ተገንዝበህ ከእንግዲህ አትድከመው አለው። ልጅም አባዬ ከእንግዲህ ቁጣ ይብቃኝ ብሎ አባቱን ይቅርታ ጠየቀ። ውድ የአዲስ 1879 አድማጮች፣ ንዴት፣ ቁጣ፣ ስሜታዊነትና ኃይል መጠቀም የሁል ጊዜ ማሸነፍ ምልክቶች አይደሉም። ይልቁንም ጎጂነታቸው ያመዝናል። በመናደድ በመበሳጨት ምንም መፍጠር ምንም ማድረግ አይቻልም። ይልቁን የሚያናድዱ የሚያበሳጩ ነገሮች ሲያጋጥሙ ነገሮችን ሰከን በማለት ለማረጋጋት ሞክሩ። ከብስጭት ምንም ነገር ማትረፍ አይቻልም። ስለዚህም ረጋ በማለት ሰከን ብሎ ነገሮችን ማገናዘብ ለመስራት ሞክሩ። ይህንንም ማመቻጣ ነው። መናደዳችን ለህመም እየዳረገን ብስጭታችን ኑሯችን እያቃወሰ መሆኑን ተረድተን ንዴትን ዞር በል ብስጭት ሂድልን በማለት ደስታን ወደ ቤታችን አስገብተን መግባባትን ፈጥረን እዚህ ደርሰናል። ወደፊትም በዚሁ እንቀጥላለን ማለታችሁን ገምተን አዲስ 1879 አሁንም የተለያዩ የታሪክ ማስታወሻዎችን ወደ እናንተ ማድረሱን ይቀጥላል። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅቱን አድምጠው አስተያየቶን ይስጡን። ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።